በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር በቸርነቱና በታላቅ ምሕረቱ በዚህ ሰዓት የሚተላለፈውን የምስራች መልካም የሆነውን ዜና እግዚአብሔር ለልጆቹ ያለውን ሐሳብ የምንረዳበትና ፈቃዱን ለመፈጸም የምንተጋበትን ኃይል የምናገኝበትን ቃል ለመስማት እድል ያገኛችሁ ቅዱሳን ቤተሰቦች እስከ ለዘላለም በወደደን ሕይወቱን ስለኛ አሳልፎ በሰጠ በጌታ በኢየሱስ ጸጋና ሰላም በያላችሁበት ይብዛላችሁ። እግዚአብሔር ምሕረት አድርጎልን በዚህ ሰዓት ደግሞ በተሰጠን እድል ቃሉን እንሰማለን። ጌታ ረድቶን በዚህ ሰዓት የምንካፈለው የመጽሐፍ ክፍል ወደ ዕብራውያን ምዕራፍ 4 ከቁጥር 14 እስከ ቁጥር 16 ያሉትን ሶስት ቁጥሮች እናነብና እግዚአብሔር በዚህ ቃል ውስጥ በዚህ አንድ አንቀጽ ውስጥ ሊያስተምረን የወደደውን ሐሳቡን እንሰማለን፣ ፈቃዱን እናደምጣለን። እግዚአብሔር ለልባችን መናገር ስለሚችል አሁንም ተስፋ የምናደርገው እንዲናገረን ሁልጊዜ የምንናፍቀው እንዲያስተምረን የሕይወት መንገድን እንደ ቃሉ እንዲያመላክተን ዘወትር በፊቱ የምንሆን እኛ ልጆቹ እግዚአብሔር ይናገረናል። በመንፈሱ በኩል ለውስጥ ጆሮአችን ለውስጥ ማንነታችን ያስተምረናል፣ ደግሞ ያጽናናናል። የእግዚአብሔርን ቃል በሰማንበት በዚያ ቅጽበት፣ በእምነት ቃሉን በተቀበልንበት በዚያው ቅጽበት መጽናናት ይሆንልናል፣ እረፍት ይሆንልናል፣ ሰላም ይሆንልናል። የእግዚአብሔር ቃል ለእኛ ሁሉ ነገር ነው ወገኖቼ። የእግዚአብሔር ቃል በእምነት ለሚሰሙት፣ በእምነት ለሚቀበሉት፣ በእምነት ለሚያደምጡት ሁሉ ነገር ነው። ሁሉ ነገር። በዚህ ሰዓት ቃሉን በእምነት የምትሰሙ በሐዘን ውስጥ ያላችሁ ሰዎች ትጽናናላችሁ። በዚህ ሰዓት ቃሉን በእምነት የምትሰሙ በሕመም ውስጥ ያላችሁ ሰዎች ትፈወሳላችሁ። በዚህ ሰዓት ቃሉን በእምነት የምትሰሙ ተስፋ የቆረጣችሁ ሰዎች እግዚአብሔር ተስፋችሁን ያለመልመዋል። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔርን ቃል ለሁለንተናዊ ጥቅማችን እንደምንሰማ በማመን ቃሉን እናደምጣለን። የዕብራውያን መጽሐፍ ምዕራፍ 4 ቁጥር 14 በጌታ ስም አነበዋለሁ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ። ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ። ክብር ለአምላካችን ለእግዚአብሔር ይሁን። ያነበብነው መጽሐፍ ወደ ዕብራውያን የተጻፈ ለዕብራውያን የተላከ ደብዳቤ ነው። ጸሐፊው በትክክል እከሌ ነው ተብሎ ባይነገርም የዚህ መጽሐፍ ጸሐፊ ራሱ እግዚአብሔር በወደደና ባወቀ ሊጠቀምበት በፈቀደ በአንድ ሰው በኩል እግዚአብሔር አጽፎታል። እግዚአብሔር በማንኛውም ሰው በኩል ይጠቀም፣ በዚህ ቃል ውስጥ ወይም እጃችን ላይ ባለው መጽሐፍ ውስጥ ያለው ሐሳብ ሁሉ የእግዚአብሔር ነው። የዚህ ቃል ባለቤት ሕያው እግዚአብሔር እንደሆነ እናምናለን። ጸሐፊው ማንም ይሁን ማን፣ እግዚአብሔር የተጠቀመበት ሰው ከየትኛውም አቅጣጫ በየትኛውም ሁኔታ ያለ ግለሰብ ይሁን እግዚአብሔር ተጠቅሞባቸው በመንፈሱ በኩል ምስጢሩን ገልጦላቸው ይሄንን መጽሐፍ የጻፉልን ለእኛ እንዲደርስ፣ እንድንማርበት፣ እንድንመከርበት፣ እንድንገሰጽበት ደግሞም ጤናማውን የክርስትና ጉዞ እንደ እግዚአብሔር ቃልና ፈቃድ እንድንመራበት በዚህ መጽሐፍ ውስጥ እግዚአብሔር ለእኛ ያለውን ሐሳብ በባሪያው በኩል አስተላልፏል። የሆነ ሆኖ ይሄ ወደ ዕብራውያን የተጻፈ መጽሐፍ ለአብርሃም ወገኖች ወደ ክርስትናው ለመጡ በብሉይ ኪዳኑ አስተሳሰብ በብሉይ ኪዳኑ የእምነት ጉዞ የነበሩ ግን በአንድም በሌላም አጋጣሚ ክርስትናውን የተቀላቀሉ፣ ሁላችንም እንደምናውቀው ገና በክርስትናው ዋዜማ በዓል ለማድረግ በኢየሩሳሌም ተሰብስበው የነበሩ 3000 ነፍሳት ጌታ ኢየሱስ ክርስቶስን አምነው እንደተቀበሉ በሐዋርያት ሥራ ምዕራፍ 2 ተጽፎ እናገኛለን። መንፈስ ቅዱስ በወረደበት ሐዋርያቱ አገልግሎት አንድ ብለው በጀመሩበት የመጀመሪያው ቀን በእሳትና በመንፈስ የተጠመቁ ሐዋርያት የእግዚአብሔርን ቃል ይዘው በልሳኖች ሁሉም ሊሰማ በሚችልበት መንገድ ትምህርት፣ መልእክት፣ ቃል ማካፈል የጌታ የኢየሱስ ክርስቶስን የምስራቹን ወንጌል መስበክ መመስከር በጀመሩበት የመጀመሪያው ቀን የሐዋርያት ሥራ ምዕራፍ 2 እንደነገረን 3000 ነፍሳት ወደ ጌታ እንደተጨመሩ ይነግረናል። በዚህ ሂደት ምዕራፍ 3ም ላይ ምዕራፍ 4ም ላይ የቤተ ክርስቲያን ቁጥር ወይም የቅዱሳን ብዛት እየሰፋ እየሰፋ እየተጨመረ መምጣቱን የሐዋርያት ሥራ መጽሐፍ ጸሐፊ ቅዱስ ሉቃስ ይነግረናል። ስለዚህ እነዚህም አማኞች በዚህ አጋጣሚና ባሉበት በተለያየ ሀገር በተለያየ ከተማ ሐዋርያት በተሰማሩበት ወንጌል ለማድረስ ወደ ተላኩበት ስፍራ ሁሉ በሄዱበት ጊዜ ቃሉን የሰሙ ያመኑ ቅዱሳን እንደሆኑ ይሄ መጽሐፍ የተጻፈላቸው ወገኖች በዚህ እናረጋግጣለን። ስለዚህ የዕብራውያን መጽሐፍ የተጻፈው ከአይሁድ ማህበረሰብ ከአብርሃም ወገኖች ወደ ክርስትናው በጌታ በኢየሱስ ክርስቶስ ወደ ተገለጠው እውነት የዘላለም መዳን ወደ ወንጌሉ ሕይወት ለመጡ አማኞች እንደሆነ እንረዳለን። ይሄ መጽሐፍ ከ60 እስከ 70 ዓመተ ምህረት ባሉት ጊዜያት ውስጥ እንደተጻፈ ይነግረናል። ይሄን መጽሐፍ ማንም ይጻፈው ማን፣ አብዛኞች ሐዋርያው ቅዱስ ጳውሎስ እንደጻፈው ያምናሉ። እኔም እንደዛ ነው የምረዳው። የሆነ ሆኖ ግን ማንም ይጻፈው ማን ይሄ መጽሐፍ የተጻፈበት የራሱ የሆነ ዓላማ አለው። ምናልባት እግዚአብሔር እድል ሰጥቶን ሙሉ መጽሐፉን ማንበብ የምንችል ሰዎች ያነበብን ቤተሰቦች ካለን ለምን እንደተጻፈ በእያንዳንዱ ምዕራፍ ውስጥ ስለ መጽሐፉ መጻፍ ዓላማ ያስረዳናል። በተለይም ቅድም እንዳልኳችሁ ክርስትናን ከተቀበሉ በኋላ የክርስትናውን ጎዳና እንደ እግዚአብሔር ቃልና እንደ ፈቃዱ መጓዝ ከጀመሩ በኋላ በያሉበት ከሚገጥማቸው ችግር ከሚመስለው የክርስቶስ ኢየሱስን ስም ተከትሎ ወደ ሕይወታቸው ከሚመጣው ፈተናና ተግዳሮት የተነሳ አንዳንድ ምልክቶች ይታዩባቸው የነበሩ የዕብራውያን አማኞች ናቸው። ለዚህ መጽሐፍ መጻፍ በሕይወታቸው እየተገለጠ ያለው ጤናማ ያልሆነው ነገር ምክንያት ሆኖ እንዲጻፍ ያደረገው። ከነዚህ ምክንያቶች አንዱና በጣም ትልልቆቹ የሆኑትን አለፍ አለፍ አድርገን ለማየት እንሞክራለን። የመጀመሪያው እነዚህ አማኞች የክርስትናውን እውነት ለመተው እየዳዱ ያሉ መሆናቸው ነው። ከክርስትናው ጎዳና ለመውጣት፣ መንገድ ለመቀየር፣ አቅጣጫ ለመለወጥ፣ ይሄንን ያመኑትን ጌታ ለመተው የሚያስችል ድካምና ስንፍና እየታየባቸው ያሉ መሆናቸው፣ ቸልተኝነት፣ ተስፋ መቁረጥ፣ ምዕራፍ 6 ላይ እንደነገረን ዳተኝነት ማለት የተስፋውን ቃል ለመውረስ ከሚጠብቁት መካከል ላለመሆን ራሳቸውን ወዴት እየመሩ እንደሆነ የተረዳ ሐዋርያ የጻፈላቸው መልእክት ነው። ዳተኝነት፣ በቃ የመክዳት ዝንባሌ፣ ሐሳብ የመለወጥ፣ መንገድ የመቀየር፣ ጌታ ኢየሱስ ክርስቶስን የመተው ከዚህ ጤናማ የክርስትና ጉዞ የመውጣት ዝንባሌ እየታየባቸው ያሉ መሆናቸውን፣ በእምነት አለማደግ፣ የሰሙትን የእግዚአብሔርን ቃል እየተመገቡ ማደግ ሲጠበቅባቸው እንደገና እንደ ልጅ እንደገና ወደ ኋላ እንደገና የልጅነት ትምህርት የመናፈቅ፣ እነሱ አድገው ከሰሙት የእግዚአብሔር ቃል የተነሳ ቃሉንም ከሰሙበት የጊዜ ርዝማኔ የተነሳ አስተማሪ መሆን ሲጠበቅባቸው፣ ለሌላው መካሪ መስካሪ መሆን ሲጠበቅባቸው እንደገና ወደ ልጅነት ትምህርት የመመለስ ዝንባሌ የሚታይባቸው፣ ይሄ ይዘውት የመጡት ያደጉበት እርሾ የሆነው ጤናማ ያልሆነው እርሾ ወደ ኋላ ይስባቸው ይጎትታቸው ስለነበረ ሐዋርያው ይሄንን ስለማጽናት ከምንም በላይ ትልቁ ስጋት ምዕራፍ 10 ላይ እንደተጠቀሰው መሰባሰባቸውን መተው፣ ፍቅር ማጣት፣ አንድነታቸውን የሚያፈርስ ነገር ላይ መገለጥ። ምንድነው የሚላቸው? እንደውም ምዕራፍ 10 ጊዜው ሲቀርብ እያያችሁ ይሄንን አብልጣችሁ ማድረግ ሲገባችሁ ነው የሚላቸው። መሰባሰብን፣ አንድነትን፣ ጌታን ለማምለክ መተያየትን፣ መቀራረብን፣ መዋደድን፣ ፍቅርን፣ እነዚህን ነገሮቻችሁን እየተዋችሁ ነው። ማስተዋል ያለባችሁ ግን ተስፋ ያደረጋችሁት ጌታ ይመጣል፣ በደጅ ነው። ሊመጣ ያለው እርሱ ይመጣል። እመጣለሁ ያለው እርሱ ይመጣል። መጥቼ እኔ ወዳለሁበት ወስዳችኋለሁ የሚል የተስፋ ቃል የሰጠው እርሱ ይመጣል። ስለዚህ መምጣቱን መጠበቅ ካለባችሁ በህብረት ሆናችሁ፣ በአምልኮ ሆናችሁ፣ በጉባኤ ሆናችሁ፣ ቃሉን በመስማት በጸሎት እየተጋችሁ እንድትጠብቁት እያለ ጸሐፊው እነዚህን ሰዎች ይመክራቸዋል። ስለዚህ ስንጠቀልለው መጽሐፉ የተጻፈበት ዓላማ ማጽናት ነው ማለት ነው። ማጽናት እነዚህ ቅዱሳን፣ እነዚህ ክርስቲያኖች፣ እነዚህ የጌታ የሆኑ አማኞች ባመኑበት እምነትና ሃይማኖት ጸንተው እንዲኖሩ፣ ሊመለከቱ የሚገባቸውን እየተመለከቱ፣ ሊከተሉ የሚገባቸውን እየተከተሉ፣ ሊያደምጡ የሚገባቸውን ድምፅ እያደመጡ መኖር እንዳለባቸው መጠን እንዲኖሩ ሊያስተምራቸው የጻፈው መጽሐፍ ነው። ወዳነበብነው መጽሐፍ ስንመጣ፣ ክፍል ስንመጣ አንድ ነገር ይጠቁማቸዋል። ምዕራፍ 4 ላይ አንድ ትልቅ ሊቀ ካህን አለ። የትምህርታችንም የዚህ ሰዓት አገልግሎታችንም ርዕስ ይሄው ነው፣ ታላቁ ሊቀ ካህን። ምዕራፍ 3 ላይ አንድ ነገር መክሯቸዋል ሐዋርያው እነዚህን ወገኖች፣ ከሰማያዊ ጥሪ ተካፋዮች የሆናችሁ ይላቸዋል። ከሰማያዊ ጥሪ ተካፋዮች የሆናችሁ ቅዱሳን ወንድሞች ሆይ የሃይማኖታችንን ሐዋርያና ሊቀ ካህናት ኢየሱስ ክርስቶስን ተመልከቱ ይላቸዋል። ቅድም የዘረዘርናቸውን ችግሮች በሙሉ በሕይወታቸው እየታየ ያለውን ጤናማ ያልሆነውን ነገር ለማስወገድ፣ ካሉበት ከዚህ ጤናማው ካልሆነ ሕይወት ለመውጣት ያመላክታቸዋል። ማንን ማየት እንዳለባቸው ይጠቁማቸዋል። ማንን መመልከት እንዳለባቸው፣ ኢየሱስ ክርስቶስን። ክብር ለጌታ ይሁን። ኢየሱስ ክርስቶስን በእምነት የሚመለከት ክርስቲያን ይጸናል፣ ይበረታል፣ ኃይሉ ይታደሳል፣ ተስፋው ይለመልማል። ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳ የሃይማኖታችን ሐዋርያና ትልቁ ሊቀ ካህን፣ እንደ ምድራውያኑ ካህናት ያልሆነ፣ እንደ ሌዋውያኑ ካህናት ያልሆነ፣ እንደ አሮን ቤተሰቦች ሊቀ ካህን ያልሆነው ትልቁ ሊቀ ካህን ጌታ ኢየሱስ ክርስቶስ በመሐላ የተሾመው፣ አንተ ለዘላለም እንደ መልከ ጼዴቅ ካህን ነህ ተብሎ በእግዚአብሔር መሐላ በተረጋገጠ ክህነት ካህን ሆኖ የተገለጠ የእግዚአብሔር ልጅ ከድካማችን የምንወጣበት፣ ከስንፍናችን የምንላቀቅበት፣ ጤናማ ካልሆነው የክርስትና ጉዞ ነፃ የምንወጣበት ኃይላችን ነው፣ አቅማችን ነው፣ ብርታታችን ነው ጌታ ኢየሱስ ክርስቶስ። ስለዚህ አሁን ከገቡበት ከተጠቃቀሱት ችግሮች በሙሉ ነፃ ለመውጣት ጸሐፊው አንድ ትልቅ ነገር ይጠቁማቸዋል። ኢየሱስ ክርስቶስን ተመልከቱት። እሱ ማን ነው? የሃይማኖታችን ሐዋርያ። እሱ ማን ነው? የሃይማኖታችን ሊቀ ካህናት ጌታ ኢየሱስ። ክብር ለሱ ይሁን።
ይሄንን ተመልከቱት ለመጽናት ይላቸዋል። ስለዚህ ይሄን ጌታ ከመላእክት የሚበልጠውን፣ ከሙሴ የሚልቀውን፣ ከነቢያት የተሻለውን፣ እግዚአብሔር ሁሉን ወራሽ ያደረገውን፣ ዓለማትን የፈጠረበትን፣ እኛንም የተናገረበትን ይሄን ኢየሱስ ክርስቶስን እንዲመለከቱ ጸሐፊው ይጋብዛቸዋል። እሱ ማን ነው? ይሄ ጌታ ኢየሱስ ከምዕራፍ 4 ጀምሮ ቅድም እንዳነበብነው እስከ ምዕራፍ 10 ቁጥር 21 ድረስ ትልቅነቱን ሊያሳዩ በሚችሉ ማረጋገጫዎች፣ ትልቁ ሊቀ ካህን መሆኑን ሊጠቁሙ፣ ሊገልጡ፣ ሊያብራሩ በሚችሉ ማረጋገጫዎች ጸሐፊው ስለ ትልቁ ሊቀ ካህን ስለ ጌታ ስለ ኢየሱስ ክርስቶስ ይናገራል። ክብር ለጌታ ይሁን። ስለዚህ አሁን ባነበብነው ምዕራፍ 4 ቁጥር 14 ደግሜ አነበዋለሁ። እንግዲህ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ነው የሚላቸው። ትልቅ ሊቀ ካህን በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ፣ ክብር ለኢየሱስ ይሁን። ትልቅ ወደ ሰማያት አልፎ መግባት የቻለ፣ ወደ እግዚአብሔር መገኘት የገባ፣ በእግዚአብሔር ቀኝ ያለ፣ ዛሬ ስለኛ በእምነት ለምንጠባበቀው የሚታይ ሊቀ ካህን እርሱ የእግዚአብሔር ልጅ ሆኖ በቀኙ የመቀመጥ ስልጣን የተቀበለ፣ ከተቀበለው መከራ የተነሳ ፍጹም የተደረገ፣ እግዚአብሔር ወደሚገኝበት ወደ መጨረሻው መገኘት መግባት ችሎ ደግሞ የተቀመጠ ጌታ ኢየሱስ እሱ ትልቁ ሊቀ ካህናት ነው። ይሄን ትልቁን ሊቀ ካህናት በዚህ እንዳልኳችሁ በዕብራውያን ምዕራፍ 4 ጀምሮ በእያንዳንዱ ምዕራፍ እስከ ምዕራፍ 10 ድረስ ሐዋርያው ያስቀመጠልንን ነገር ከማየታችን በፊት ስለ ቀደመው ሊቀ ካህናት ወይም ስለ ቀደሙት ሊቃነ ካህናት አንዳንድ ነገር እንድናነሳ ፈልጋለሁ። ምክንያቱም የቀደመውን ስናውቅ ለዚህኛው ያለን ነገር ይጨምራል። የቀደሙት የነበሩበትንና ሲያገለግሉ ያለፉበትን መንገድ ማወቅ አሁን ያለውን ትልቁን ሊቀ ካህን የጌታ የኢየሱስ ክርስቶስን አገልግሎት በደንብ እንድንረዳው ያግዘናል። ስለዚህ የቀደመው ሊቀ ካህን ከአሮን ወገን የሆኑት፣ ከአሮን ወገን የሆነው የሙሴ ወንድም የሆነው አሮን ከሱ ወገን የሆኑ ሊቃነ ካህናት ደግሞ ሌዋውያን የሆኑ ካህናት በሚያገለግሉበት በዚያ መንገድ ውስጥ ያለፈ የቀደመውን እምነት አጠቃላይ የክህነት አገልግሎት መጽሐፍ ቅዱስ በሚገልጠው መልኩ የተወሰኑ ነገሮችን እኔና ወደዚህኛው ልንመለከተው ወደሚገባው ተመልከቱት ወደ ተባልነው ወደ ትልቁ ሊቀ ካህናት በሰማያት አልፎ የእግዚአብሔር ልጅ ሆኖ በግርማው ቀኝ ወደ ተቀመጠው ወደ ኢየሱስ ለመምጣት ይሄኛውን እንደ መንደርደሪያ እንድናነሳው ፈልጋለሁ። የመጀመሪያው ሊቀ ካህናት ወይም የብሉይ ኪዳኑ ሊቃነ ካህናት ከአንድ ወገን የሚሾሙ ናቸው። ከአንድ ወገን የሚሾሙ ናቸው። ከሰው ነው የሚመረጡት። ማለት በቃ ከአሮን ወገን የመጣ ወንድ ልጅ ሊቀ ካህን የመሆን እድል አለው። ከሌዋውያን የሚወለዱ ወንዶች ካህን ሆነው የማገልገል መብትና ስልጣን አላቸው። ከሰው ይመረጡ እንጂ የእግዚአብሔር በሆነው መቅደስ ውስጥ የሚያገለግሉ እግዚአብሔርን ለማገልገል የክህነት አገልግሎት ስልጣን የተሰጣቸው በመቅደሱ ውስጥ እግዚአብሔር ኃጢአትን ይቅር ለማለት የበደለኛውን በደል ለማስወገድ ለማስተሰረይ የስርየቱን ወይም በደለኛው ይዞ የመጣውን መስዋዕት ይዘው በእግዚአብሔር ፊት የመቆም መብትና ስልጣን ያላቸው ከሰው ወገን የተመረጡ መሆናቸውን እንረዳለን። እነዚህ ካህናት ወደ እግዚአብሔር ለመቅረብ ይዘው የሚቀርቡት ነገር የሚያስፈልጋቸው መስዋዕት ማለት ነው። እግዚአብሔር በተለይም ደግሞ በዓመት አንድ ጊዜ ሊቀ ካህኑ ወደሚገባበት ወደ ውስጠኛው ክፍል ለመግባት ሊቀ ካህኑ ደም ይዞ መግባት እንዳለበት መጽሐፍ ቅዱስ ነግሮናል። በተለይ የዘሌዋውያን መጽሐፍን በሚገባ ስናጠና እንረዳለን። ዘሌዋውያን 16 ላይ ደም ይዞ መምጣት፣ ደም ይዞ መቅረብ፣ ደም ይዞ ወደ ውስጠኛው ክፍል መግባት እንዳለበት ያስተምረናል። በጣም የሚገርመው ነገር የኃጢአተኛውን ኃጢአት ለማስተሰረይ ደም ይዞ የሚገባው ሊቀ ካህኑ ራሱም ኃጢአተኛ ስለሆነ፣ ራሱም በደለኛ ስለሆነ፣ ራሱም ነውር ስላለበት፣ ራሱም በስህተት ጎዳና የሚነጉድ ስለሆነ አስቀድሞ ስለ ራሱ ማቅረብ ይጠበቅበታል። አስቀድሞ ስለ ራሱ ኃጢአት፣ ስለ ራሱ በደል መስዋዕት ይዞ በእግዚአብሔር ፊት ወድቆ የእግዚአብሔርን ምሕረት ማግኘት አለበት። ስለ ራሱ ኃጢአት መስዋዕት ሳያቀርብ የኃጢአተኛውን መስዋዕት ይዞ ወደ እግዚአብሔር ሕልውና ወደ እግዚአብሔር መገኘት ቢገባ የመውጣት እድል ፈንታ የለውም። የመመለስ ተስፋ የለውም። እግሩ ላይ በሚታሰር ድምፅ በሚሰጥ ሻኩራ በሚባል ነገር እየተንቀሳቀሰ አለው በሕይወት የሚል መልእክት ውጭ ላለው ሰው የሚያስተላልፍ፣ ምናልባት ኃጢአተኝነቱን በደለኝነቱን ሳይናዘዝ መስዋዕት ሳይሰዋ ወደ ውስጥ የኃጢአተኛውን መስዋዕት ብቻ ይዞ ቢገባ በገመድ እየተጎተተ የመውጣት ተስፋ ብቻ ነው ያለው። ስለዚህ የቀደመው ሊቀ ካህን መስዋዕት ያስፈልገዋል፣ ለኃጢአተኛው ብቻ ሳይሆን ለራሱም ጭምር እንደሆነ እንድናስብ እፈልጋለሁኝ። ሐዋርያው ምዕራፍ 5 ቁጥር 2 ላይ ስለዚህ ጉዳይ በደንብ አድርጎ ይነግረናል። እንደውም ብናነበው ደስ ይለኛል። ምዕራፍ 5 ቁጥር 1 እና ቁጥር 2 ሊቀ ካህናት ሁሉ ይላል። ስለ ቀደሙት ነው የሚናገረው። ሊቀ ካህናት ሁሉ ስለ ኃጢአት መባንና መስዋዕትን ሊያቀርብ ከሰው ተመርጦ ለእግዚአብሔር በሆነው ነገር ሁሉ ስለ ሰው ይሾማልና ይላል። ስለማን? ስለ ሰው። የሚሾመው ስለ ሰው ነው። የሚመረጠውም ከሰው ነው። የሚቀርበው ግን በእግዚአብሔር ፊት ነው። ስለ ሰው ይሾማልና ካለ በኋላ እርሱ ራሱም ቁጥር 2 እርሱ ራሱም ደግሞ ድካምን ስለሚለብስ ላልተማሩትና ለሚስቱት ሊራራላቸው ይችላል። በዚህም ምክንያት ስለ ሕዝብ እንደሚያቀርብ እንዲሁ ስለ ራሱ ደግሞ መስዋዕትን ስለ ኃጢአት ሊያቀርብ ይገባዋል ይላል። ግድ ነው። ሰው ነው። የወደቀው አዳም ዘር ነው። በደል በተፈጥሮ ውስጥ በደል በባህሪ ውስጥ ያለበት ማንነትን ነው የለበሰው። ስለዚህ ይሄ ሊቀ ካህን ልዩ የሚያደርገው ነገር ወደ ውስጠኛው ክፍል መግባት መብት ያለው ሰው መሆኑ ብቻ ነው። ከዚህ ውጪ ላይ እንዳሉት ኃጢአተኞች ለበደላቸው ማስተሰሪያ ለኃጢአታቸው ይቅርታ እግዚአብሔር ምሕረት እንዲያደርግላቸው እንስሳ ይዘው እንደመጡቱ እሱም በደለኛ ነው፣ እሱም ኃጢአተኛ ነው። ፍጹም የሆነ ንጽህና፣ ፍጹም የሆነ ቅድስና የለበትም። ወደ እግዚአብሔር ሕልውና ለመግባት የሚያስችለው ስለ ኃጢአቱ መስዋዕት ሰውቶ እግዚአብሔር ሲቀበለው የኃጢአተኞችን ኃጢአት ለማስተሰረይ ወደ ውስጥ ይገባል። ስለዚህ ይሄ የቀደመው ሊቀ ካህን ለራሱም ለሌሎችም የሚያቀርበው ነገር ሊኖረው እንደሚገባ መጽሐፉ ይነግረናል። ሌላው ይሄ የቀደመው ሊቀ ካህን የሚያገለግለው ምድራዊ በሆነ መቅደስ ውስጥ ነው። የሰው እጅ በሰራው መቅደስ ውስጥ ነው። የሰዎች ጥበብ በተጠበበበት በድንኳን ውስጥ እግዚአብሔር ባዘዘው ለሙሴ በነገረው መሰረት ምድራውያን ጠበብት እግዚአብሔር ማስተዋል የሰጣቸው ይሄንን እንዲያዘጋጁ ከእግዚአብሔር ዘንድ የተመረጡ ሰዎች በሰሩት ምድራዊ መቅደስ ውስጥ ሊያገለግል ይገባል። እነዚህን ሁሉ ንጽጽሮች ወደ ኋላ እንመጣባቸዋለን። እያስተዋላችሁ አድምጡኝ። የሰው እጅ በሰራው ይገባል። ይሄኛው ምድራዊው ሰው ብቻ የሆነው ከአሮን ወገን ተመርጦ የመጣው በቀደመው ስርዓት ሲያገለግል የነበረው ሊቀ ካህን እሱ ሰው በሰራው ምድራዊ በሆነው መቅደስ ውስጥ ለማገልገል ወደ ውስጠኛው ክፍል፣ በነገራችን ላይ መቅደሱ ሶስት ክፍል ነው ያለው። የመጀመሪያው ክፍል አደባባዩ ነው፣ ውጭ ነው ህዝቡ የሚቆምበት። ሁለተኛው ክፍል ደግሞ ቅድስት ይባላል።
ሶስተኛው ክፍል ቅድስተ ቅዱሳን ይባላል። ቅድስት በሚባለው ውስጥ ያሉ የመገልገያ ዕቃዎች አሉ። ጠረጴዛው አለ፣ መናው አለ። ወደ ውስጠኛው ክፍል ደግሞ ስንገባ፣ ወደ ቅድስተ ቅዱሳን ማለቴ ነው፣ አምስት ትልልቅ ነገሮች እንዳሉ የዕብራውያን ጸሐፊ ምዕራፍ 9 ላይ ነግሮናል። የወርቅ ጽናው አለ፣ መና ያለበት የወርቁ መሶብ አለ፣ በወርቅ የተለበጠው ታቦት አለ፣ የአሮን በትር አለ፣ በመጨረሻም የቃል ኪዳኑ ጽላት አለ። በውስጠኛው ክፍል ሊቀ ካህኑ ብቻ በሚገባበት የመጨረሻው ክፍል ውስጥ እነዚህ አምስት ትልልቅ ነገሮች አሉ። በዚህ ውስጥ ገብቶ ነው መስዋዕት የሚሰዋው የሚያገለግለው። እነዚህ ነገሮች ያሉበት ውጫዊውም ሆነ ውስጣዊው ክፍል በሰው የተሰራ ነው ነው የሚለን መጽሐፉ። ይሄ ሊቀ ካህን፣ የብሉይ ኪዳኑ ሊቀ ካህን፣ የኦሪቱ አገልጋይ ሊቀ ካህን በሰው ወደ ተሰራው ገብቶ የሚያገለግል ነው። የመጨረሻ እንድናየው የምፈልገው ነገር እሱ በሞት ይሻራል። ትልቁ ነጥባችንም እሱ ነው። ይሄ የቀደመው ሊቀ ካህን ከሰው ተመርጦ ስለ ሰው በእግዚአብሔር ፊት የሚቆመው ሊቀ ካህን ለራሱም ለሌላውም ኃጢአተኛ መስዋዕት ይዞ በእግዚአብሔር ፊት ይገኝ የነበረው ሊቀ ካህን ምድራዊ በሆነው የሰው እጅ በሰራው ድንኳን ውስጥ መቅደስ ውስጥ የሚያገለግለው ሊቀ ካህን አንድ ቀን ይሞታል። ላይነሳ ያንቀላፋል። እሱ ሲሄድ ወይ በእግዚአብሔር ተቀስፎ ወይ ደግሞ ጊዜውን ጠብቆ ሲሞት ሌላ ይተካል። በመተካካት በመለዋወጥ ሊቃነ ካህናት ከመጀመሪያው ሙሴ ከሰራበት እስከ ኢየሱስ ክርስቶስ መምጣት ድረስ እጅግ ብዙ የሆኑ ሊቃነ ካህናት እየተፈራረቁ ሲያገለግሉ ከርመዋል። በሞት ይሸነፋሉ። የሞት ኃይል ያሸንፋቸዋል። ሞት የሚባለው ነገር ይረታቸዋል። አገልግሎታቸውን ያስቆመዋል። የዕድሜ ገደባቸውን ወደ መቃብር በማውረድ እንዲያጠናቅቁ ያደርጋቸዋል። እነዚህ ሊቃነ ካህናት ወገኖቼ፣ አሁን የምናየው ሊቀ ካህን ትልቁ ሊቀ ካህን ጌታ ኢየሱስ ክርስቶስ ግን ከነዚህ ሁሉ ይለያል። ለንጽጽር እንዲሆነን እንደነገርኳችሁ ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ ሆኖ የተገለጠ፣ ዓለም ሳይፈጠር ከሆዴ ወለድኩህ የተባለለት፣ ዳዊት በመዝሙር 109 ላይ እንደነገረን የአጥቢያ ኮከብ ሳይኖር በፊት እኔ ከሆዴ ወለድኩህ፣ እንደ መልከ ጼዴቅ ክህነት አንተ ለዘላለም ካህን ነህ ብሎ እግዚአብሔር ማለ፣ አይጸጸትም ተብሎ እንደተጻፈው የእግዚአብሔር ልጅ የሆነው ይሄኛው ሊቀ ካህን ትልቅ ነው፣ ትልቅ ነው። ከነዛ ጋር የማይነጻጸር፣ ከነዛ ጋር የማይተያይ፣ ለክህነቱ እንኳን ለኢየሱስ ማለቴ ነው፣ ለክህነቱ እንኳን የአሮን ክህነት ምሳሌ ሊሆን የማይበቃ የጌታ የኢየሱስ ክርስቶስ ክህነት ምሳሌው መልከ ጼዴቅ እንጂ አሮን እንዳልሆነ መጽሐፉ ይነግረናል። ሌዋውያን እንዳልሆኑ መጽሐፉ ይነግረናል። ምክንያቱም ሌዋውያን ለትልቁ ለመልከ ጼዴቅ በአባታቸው በአብርሃም ጉልበት ውስጥ ሆነው መስዋዕት ስለሰዉ፣ ስጦታ ስለሰጡ፣ ትንሹ በትልቁ መባረክ ስላለበት የኢየሱስ ክርስቶስ ክህነት ምሳሌው ትልቁ መልከ ጼዴቅ ነው። ለዛም ነው እግዚአብሔር እንደ መልከ ጼዴቅ ክህነት አንተ ለዘላለም ካህን ነህ ብሎ የኢየሱስን ክህነት ከመልከ ጼዴቅ ጋር ያነጻጸረው። እግዚአብሔር ላይዋሽ፣ ላይጸጸት፣ ቅር ላይሰኝ ወደ ዓለም የሚልከውን መድኃኒት ለሰው መዳን ሰው እንዲሆን ዘመኑ ሲደርስ የተወለደውን አንድ ልጁን እግዚአብሔር ትልቁን ሊቀ ካህን እንዲሆን አድርጎ እንደላከው መጽሐፉ ይነግረናል። ለዚህ ነው ቅድም እንዳነበብነው የዕብራውያን ጸሐፊ ምዕራፍ 4 ላይ ምዕራፍ 3 ላይ የሃይማኖታችንን ሐዋርያና ሊቀ ካህን ኢየሱስን እንመልከት ብሎ ጋብዞን ምዕራፍ 4 ላይ ትልቅነቱን መናገር ጀመረ። ትልቅነቱ ደግመን አሁንም ለሶስተኛ ጊዜ እናነባዋለን። ቁጥር 14 እንግዲህ ስለ ብዙ ነገር አውርቶ ይሄኛው ሊቀ ካህን ከማን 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 እንደሚበልጥ የሚበልጥበትንም ነጥብ አስቀምጦ ጌታ ኢየሱስ ከመላእክቱም ይበልጣል፣ ስሙ ብቻ ያውም አካሉ ሳይሆን ስሙ፣ ከሙሴም በኋላ ከተነሱት ይበልጣል፣ ከመቅደሱም ይበልጣል፣ ከክህነት አገልግሎቱም ይበልጣል። እሱ ከሁሉ በላጭ ነው ብሎ ከተናገረ በኋላ ምዕራፍ 4 ቁጥር 14 ላይ እንግዲህ ብሎ በሰማያት ያለፈ ትልቅ ሊቀ ካህናት የእግዚአብሔር ልጅ ኢየሱስ ስላለን ይላል። ክብር ለሱ ይሁን። ኢየሱስ ስላለን ለማ ለኛ ለተጻፈላቸውም በነሱ በተጻፈበት ልክ ለኛም ላመን ነው በሰማያት ያለፈ የእግዚአብሔር ልጅ የሆነ ሞትን ድል አድርጎ ከሙታን መካከል የተነሳ እንደ ቅድስና መንፈስ ሞትን ድል ያደረገ ጌታ ኢየሱስ ወደ ሰማያት አልፎ ገብቶ ዛሬ ስለኛ በእምነት የሚታይ አለን ይላል ሐዋርያው ትልቁ ሊቀ ካህን። ይሄ ትልቁ ሊቀ ካህን ወገኖቼ በሕይወታችን ላይ ይክበር፣ በሕይወታችን ላይ ይንገስ፣ በሕይወታችን ላይ ይላቅ። ሐዋርያው ቁጥር 14 ወይም የዚህን ምዕራፍ የመጨረሻ አንቀጽ ስለዚህ ስለ ትልቁ ሊቀ ካህን አስፈላጊነት ጠቆም አድርጎ ያልፍና ከምዕራፍ 5 ጀምሮ እስከ ምዕራፍ 10 ድረስ ባሉት ምዕራፎች ውስጥ ትልቅነቱን የሚያሳዩ ነጥቦችን ያመላክተናል። ምዕራፍ 4 ቁጥር 15 አለን ካለ በኋላ ኢየሱስ ስላለን ጸንተን ሃይማኖታችንን እንጠብቅ ካለ በኋላ ከኃጢአት በቀር በነገር ሁሉ እንደኛ የተፈተነ ነው እንጂ በድካማችን ሊራራልን የማይችል ሊቀ ካህናት የለንም። እንግዲህ ምሕረትን እንድንቀበል በሚያስፈልገንም ጊዜ የሚረዳንን ጸጋ እንድናገኝ ወደ ጸጋው ዙፋን በእምነት እንቅረብ ይላል። ይሄ ሊቀ ካህን የሚረዳን ነው። መቼ? በድካማችን ሰዓት፣ ኃጢአት ሲያደክመን፣ የዚህ ዓለም ጉዞ፣ የዚህ ዓለም መንገድ፣ የዚህ ዓለም ሕይወት፣ የዚህ ዓለም ውጣ ውረድ፣ ቅድም እንዳልኳችሁ ይሄ የዕብራውያን መጽሐፍ የተጻፈበት ዓላማው በድካም ውስጥ ያሉትን ማውጣት ነው። በድካም ውስጥ ያሉትን ከድካማቸው ተላቀው እውነተኛውን የሃይማኖታቸውን ሐዋርያና ሊቀ ካህን ኢየሱስን ተመልክተው እንዲበረቱ ማድረግ ነው። ስለዚህ እያላቸው ያለው እሱ እንደኛ ሰው ነው፣ ደክሞ አልፏል፣ ተፈትኖ አልፏል። ዛሬም ለምንደክመው፣ ዛሬም ለምንፈተነው ሊራራልን የሚችል ሊቀ ካህን ነው። ሊራራ የሚችል ብቻ አይደለም፣ በእምነት ወደ ጸጋው ዙፋን ስንመጣ ሊያበረታን የሚችል፣ ሊያግዘን የሚችል፣ በእምነት ወደ እርሱ ለምንቀርበው ይሄ ሊቀ ካህን፣ ትልቁ ሊቀ ካህን ጌታ ኢየሱስ የእምነት አቅማችን ነው ይላቸዋል። አንዳንድ ነጥቦችን እናንሳ። ቅድም እንዳልኳችሁ ምንድን ነው ይሄንን ሊቀ ካህን ትልቅ ያደረጉት? ትልቁ ሊቀ ካህን ብለን እንድንናገርለት መጽሐፍ ቅዱስ ያስተማረንና ያስቀመጠልን እውነት ምንድን ነው የሚለውን ስናነሳ የተወሰኑ ነጥቦችን እናነሳለን። የመጀመሪያው ለዘላለም መዳን ዋስትና መሆኑ ነው። ይሄኛውን ሊቀ ካህን ከነዛኛዎቹ የሚለየው ነገር የዘላለም መዳን ዋስትና ነው። እነዛ የቀደሙት ሊቃነ ካህናት አንድ ጊዜ የምታቀርበው መስዋዕት ለአንድ ጊዜ መንጻት ብቻ ነው የሚያገለግለው። ለሚቀጥለው ቀን ኃጢአት መስራትህ ዋስትና አይሆንህም፣ እነሱም ዋስትና አይሰጡህም። ይሄኛው ግን ይለያል እያለን ነው። ምዕራፍ 5 ዕብራውያን መጽሐፍ ማለቴ ነው። ምዕራፍ 5 ከቁጥር 8 እስከ 10 ባለው ቃል ውስጥ እንዲህ የሚል ቃል እናገኛለን። ምዕራፍ 5 ከቁጥር 7 ጀምሮ ላንብብ። እርሱም በሥጋው ወራት ከሞት ሊያድነው ወደሚችል ከብርቱ ጩኸትና ከእንባ ጋር ጸሎትንና ምልጃን አቀረበ። እግዚአብሔርንም ስለ መፍራቱ ተሰማለት። ምንም ልጅ ቢሆን ከተቀበለው መከራ መታዘዝን ተማረ ይልና ከተፈጸመም በኋላ በእግዚአብሔር እንደ መልከ ጼዴቅ ሹመት ሊቀ ካህናት ተብሎ ስለተጠራ ለሚታዘዙት ሁሉ የዘላለም መዳን ምክንያት ሆነላቸው ይላል። ክብር ለእግዚአብሔር ይሁን። ለሚታዘዙት ሁሉ የዘላለም መዳን ዋስትና፣ የዘላለም መዳን። ስለዚህ ጌታ ኢየሱስ የዘላለም የሕይወት ዋስትና ነው ማለት ነው። ትልቅ ያሰኘው አንዱ ነገር ይሄን ሊቀ ካህን እንደ መልከ ጼዴቅ የሆነውን ሊቀ ካህን ጌታ ኢየሱስ ክርስቶስን ትልቅ ያሰኘው የዘላለም የመዳን ዋስትና ስለሆነ፣ ወገኖቼ ከሰው ወገን የዘላለም መዳን ዋስትና ሊሆን የሚችል ማንም የለም። ሁሉ ኃጢአትን ሰርተዋል፣ ሁሉ በድለዋል። የእግዚአብሔር ጸጋ ስለሚያስፈልጋቸው ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ጌታ ኢየሱስ ሰውን ለማዳን ሰው ሆኗል። ስለዚህ ለሰው ሁሉ የከፈለው ዋጋ የዘላለም መዳን ዋስትና ነው ማለት ነው። ይሄ ሊቀ ካህን ከነዛኛዎቹ የሚለይበት አንዱ ነጥብ ይሄ ነው መጽሐፍ ቅዱስ የሚነግረን። ሌላው ይሄኛው ሊቀ ካህን በመሐላ የተሾመ መሆኑ ነው። ይሄኛው ሊቀ ካህን ጌታ ኢየሱስ በመሐላ የተሾመ በመሆኑ ነው። እነዛ ከሰው ስለ ሰው ደግሞ በዘር ከሌዋውያን መወለድ ከአሮን ቤተሰብ መሆን የግድ ነው ካህን ለመሆን፣ ሊቀ ካህን ለመሆን። ይሄኛው ግን በሕግ ሳይሆን በመሐላ የተሾመ ሊቀ ካህን የሆነ ስለሆነ ትልቅ ተብሏል። ይሄንን እዚሁ ዕብራውያን ምዕራፍ 6 ቁጥር 18 እስከ 19 ባለው ቃል ውስጥ ጸሐፊው ይነግረናል። እንዲህ ይለናል። ስለዚህም እግዚአብሔር የተስፋውን ቃል ለሚወርሱ ፈቃዱ እንደማይለወጥ አብልጦ ሊያሳያቸው ስለፈቀደ እግዚአብሔር ሊዋሽ በማይችል በሁለት በማይለወጥ ነገር በፊታችን ያለውን ተስፋ ለመያዝ ለሸሸን ለኛ ብርቱ መጽናናት ይሆንልን ዘንድ በመሐላ በመካከል ገባ ይላል። ለኛ ተስፋን ለመያዝ ከዓለም ላመለጥን ለሸሸን ወደ ጌታ ለተጠጋ ለምንጠጋ ብርቱ መጽናናት ይሆንልን ዘንድ መካከለኛ ሆኖ የገባ በመሐላ። ቅድም እንዳልኳችሁ ዳዊት እንደነገረንም እግዚአብሔር በመሐላ ላይጸጸት፣ በእውነት ቅር ላይሰኝ በመሐላ አንተ ለዘላለም እንደ መልከ ጼዴቅ ካህን ነህ ብሎ እግዚአብሔር ማለ። አይጸጸትም። ጸጸት በሌለበት እውነት እግዚአብሔር ትልቁን ሊቀ ካህን ለኛ ወደ እርሱ ለተጠጋን፣ ወደ እርሱ ለመጣን፣ ወደ እርሱ ለሸሸን ዋስትና ይሆንልን ዘንድ በመሐላ ካህን አድርጎታል። ሌላው ጌታ ኢየሱስ ለሚሻል ኪዳን ነው ዋስ የሆነን። ለሚሻል ኪዳን፣ ለማይጠፋ ኪዳን፣ በሌላ ከዚህ በኋላ ሊለወጥ ይችላል ተብሎ ለማይሰጋበት ኪዳን፣ ለሐዲሱ ኪዳን ኢየሱስ ዋስ ሆኗል በደሙ። ለሐዲሱ ኪዳን ይሄ ብሎ ጌታ ኢየሱስ በጸሎተ ሐሙስ ከእራት ተነስቶ ቂጣውን ሰጥቷቸው ሐዲስ ኪዳን ነው፣ ይሄኛውም የሐዲስ ኪዳን ደሜ ነው ብሎ ወይኑን ሲያሳያቸው እግዚአብሔር ይሄንን ኪዳን ለዘላለም ለኛ ዋስ አድርጎታል። ስለዚህ ይሄ ሊቀ ካህን ይሄ ጌታ ኢየሱስ ለሚሻል ኪዳን ዋስ የሆነ መሆኑን የዕብራውያን መጽሐፍ ምዕራፍ 7 ቁጥር 22 ላይ ይነግረናል። ለሚሻል ኪዳን ስጋት ለሌለበት ከዚህ በኋላ ሊለወጥ ይችላል በማይባል እውነት እግዚአብሔር በመሐላ ባረጋገጠው ካህን በኢየሱስ በታላቁ ሊቀ ካህን። ወገኖቼ አሁን ያለነው ከሱ ጋር ነው። እንደዚህ ይሰማን፣ እኔ ያለሁት ከጌታ ጋር ነው በሉ። ከዚህ ከትልቁ ሊቀ ካህን ጋር፣ ሞት ሊይዘው ከዚህ በኋላ ሞት ሊያሸንፈው ከማይችለው ሊቀ ካህን ጋር፣ ከዚህ በኋላ ለዳንን ለኛ ብርቱ መጽናናት ሊሆነን ከሚችለው ጋራ፣ ከዓለም አምልጠን የጌታ ለተደረግን ለኛ በቂ ዋስትና መስጠት ከሚችለው ጋራ እንዳለን እናስብ። እንዲህ ይለናል ዕብራውያን 7 ቁጥር 22 ላይ ያለ መሐላ ካህን እንዳልሆነ ይላል። ከቁጥር 20 ጀምሮ ላንብበው። እነርሱም ያለ መሐላ ካህናት ሆነዋልና፣ ለነዛኛዎቹ ማለት ነው። ለነሱ እግዚአብሔር መማል አያስፈልገውም። ከአንዱ ወገን ከዛ ዘር መወለድ ብቻ ነው የሚጠበቅባቸው። እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ማለ፣ አይጸጸትም ብሎ በተናገረለት ከመሐላ ጋር ካህን ሆኗልና ያለ መሐላ ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። አሁን ያለንበት ኪዳን የሚያሰጋ አይደለም። የተረጋገጠ በእምነት ለተቀበልነው አሜን ብለን እጅ ለሰጠንለት ለዚህ እውነት፣ አሜን ብለን ለተሸነፍንለት ለዚህ እውነት፣ ለሐዲሱ ኪዳን አገልግሎት ለሚመጣው መንግስት ጌታ ኢየሱስ በቂና ከበቂ በላይ የሆነ ዋስ ነው። ዋስ ታውቃላችሁ፣ በምድር አጥፊው ሲጠፋ ዋሱ ተክቶ እንደሚገባ አጥፊዎቹ እኛ እንደገና እንዳንቀጣ፣ እንደገና እንዳንጠፋ፣ እንደገና የዓለም የሆነው ነገር በእኛ ላይ እድል ፈንታ እንዳይኖረው ስለኛ ዋስ የሆነ ጌታ ኢየሱስ አለሁ እኔ ስለነሱ ያለ፣ ስለኛ ሁሉን የሆነ፣ ስለኛ ሁሉን የተቀበለ፣ በእኛ ቦታ እኛን ወክሎ እኛን ከዘላለም ፍርድና ከዘላለም ጨለማ ስለማዳን ሁሉን የተቀበለ ጌታ ኢየሱስ የዘላለም ዋስትናችን ነው። ትላንት በመከራው፣ ትላንት በስቃዩ፣ ትላንት በሞቱ በከፈለው ዋጋ አምነን፣ በእግዚአብሔር ልጅ አምነን የእግዚአብሔር የሆንን እኛ አሁን ዋስትናችን የማይነቃነቅ ነው። ዋስትናችን በሌላ ሊለወጥ ይችላል ተብሎ የማይሰጋ ነው። ዋስትናችን ሊነሳ ይችላል የማይባል ነው። እርሱ ወደ ሰማያት አልፎ የገባ፣ ወደ እግዚአብሔር የመጨረሻ መገኘት የተገኘ፣ በቀኙ የተቀመጠ ስለሆነ ዋስትናችን የማይነቃነቅ ነው። ክብር ለሊቀ ካህኑ ይሁን። ክብር ለታላቁ ሊቀ ካህን ይሁን። ጌታ ኢየሱስ አሁንም የምንተማመንበት፣ አሁንም ተስፋ የምናደርገው፣ አሁንም ለሌላ ለማንም ተላልፈን እንድንሰጥ የማይፈቅድ የመጨረሻ ዋስትናችን ነው። በሱ ልባችን አርፏል። በሱ ሕይወታችን ተረጋግቷል። በእርሱ ጉልበቶቻችን ተነቃቅተዋል። በሱ ኃይላችን ይታደሳል። ዋስ አለን። የሚታይ ዋስ፣ የሚሰማ ዋስ፣ ስለኛ ሊታይ ቀዳሚ ሆኖ የገባ ዋስ ጌታ ኢየሱስ። ደስ ይበላችሁ ወገኖች፣ ክርስቲያን በመሆናችሁ ደስ ይበላችሁ። የጌታ በመሆናችሁ ደስ ይበላችሁ። ይሄን ትልቁን ሊቀ ካህን በሕይወታችሁ ላይ የሾማችሁ ደስ ይበላችሁ። ሌሎች ትንንሽ ሊቀ ካህናትን የተዋችሁ አሉ እኮ በምድር ላይ ትንንሽ ሊቃነ ካህናት፣ ብዙ ሰው ተስፋ የሚያደርጋቸው የነፍስ አባት ተብለው ለነፍስ ዋጋ ያልከፈሉ፣ ይሄ ግን ለነፍሳችን ዋጋ የከፈለ የነፍስ አባት ጌታ ኢየሱስ ዛሬም ለምንታመንበት ለኛ በቂ ዋስ፣ በቂ ዋስ ኢየሱስ እሱ ነው የነፍስ አባታችን። ስለ ነፍሳችን ውድ ዋጋውን ውድ ሕይወቱን አሳልፎ የሰጠ። ስለዚህ ቅዱሳን ቤተሰቦች መጽሐፉ ይሄንን ካህን ትልቁ ሊቀ ካህን ሲለው ይሄንንም ጭምር እንድናስብ ይጋብዘናል። ሌላው ይሄኛው ሊቀ ካህን ትልቅ የተባለበት ምክንያት አንድ ጊዜ ለሁል ጊዜ ራሱን ያቀረበ መሆኑ ነው። ድግግሞሽ የሌለበት፣ እነዛኛዎቹ በየዕለቱ፣ በየሳምንቱ፣ በየዓመቱ ቅድም እንዳልኳችሁ ዛሬ ኃጢአት የሰራ ኃጢአተኛ እንስሳ ይዞ ይቀርባል። ያ ያቀረበው እንስሳ ለነገ ዋስትና አይሆነውም፣ ለዛሬ እንጂ። ካህኑም ስለ ራሱ ወደ እግዚአብሔር መገኘት ከመግባቱ በፊት ያቀርባል። ያቀረበው ነገር ለነገ ዋስትና አይሆነውም። ይሄኛው ትልቁ ሊቀ ካህን ጌታ ኢየሱስ ራሱን አንድ ጊዜ ለሁል ጊዜ ስለኛ ያቀረበ፣ መደጋገም የማያስፈልገው ቅዱስ መስዋዕት፣ ድግግሞሽ የማያስፈልገው እግዚአብሔርን ደስ ያሰኘ ንጹሕ መስዋዕት። የማርቆስ ወንጌል ምዕራፍ 1 ላይ ስናነብ አንተ ልጄ ነህ የሚል ቃል እናገኛለን። እግዚአብሔርን ደስ ያሰኘ ልጅ ለመስዋዕት በመቅረቡ፣ ለመከራ በመታዘዙ፣ ራሱን በመከራ ፍጹም በመደረጉ እግዚአብሔርን ደስ ያሰኘ ሊቀ ካህን፣ አንድ ጊዜ ለሁል ጊዜ የቀረበ ንጹሕ መስዋዕት። ይሄንን በምዕራፍ 9 ላይ ጸሐፊው ይነግረናል። ከቁጥር 11 እስከ ቁጥር 14 ድረስ ባለው እንዲህ ይለናል። ነገር ግን ክርስቶስ ይመጣ ዘንድ ላለው መልካም ነገር ሊቀ ካህናት ሆኖ በምትበልጠውና በምትሻለው በእጆችም ባልተሰራች ማለት ለዚህ ፍጥረት ባልሆነች ድንኳን የዘላለምን ቤዛነት አግኝቶ አንድ ጊዜ ፈጽሞ ወደ ቅድስት በገዛ ደሙ ገባ እንጂ በፍየሎችና በጥጆች ደም አይደለም ይላል። አንድ ጊዜ ለሁል ጊዜ፣ አንድ ጊዜ ለሁል ጊዜ ፈጽሞ ወደ ቅድስት የገባ ማለት ቅድም እንዳልኳችሁ ምድራዊ ወዳልሆነው የሰው እጅ ወዳልሰራው ወደ እግዚአብሔር አንድ ጊዜ በተሰዋው በእርሱ በፈሰሰው በደሙ በተከፈለው ዋጋው በተቆረሰ ስጋው ስለኛ በተቀበለው መከራ አንድ ጊዜ የገባ ለሁል ጊዜ የሚታይ ክብር ለሱ ይሁን። ይሄ ሊቀ ካህን ትልቅ ነው ስንል ይሄ ሊቀ ካህን ከነዛኛዎቹ ጋር እንኳን ሊነጻጸር በምንም በምንም በማይደራረስ አቅምና ኃይል ጉልበትና ብርታት እግዚአብሔር ነገዱ፣ ወገኑ፣ ቤተሰቡ ከማይታወቀው ከመልከ ጼዴቅ ክህነት ጋር እንዲነጻጸር ያደረገው እነርሱ ያለፉበት መንገድ ለጌታ ለኢየሱስ በፍጹም የማይመጥን ስለሆነ ነው። እሱ የሰው እጅ ወዳልሰራው የገባ፣ ወደምትሻለው የገባ፣ በእጆች ወዳልተሰራችው የገባ፣ ወደ ቅድስተ ቅዱሳን የገባ፣ ሲገባ የሌላ ደም ይዞ ሳይሆን የራሱን ደም ይዞ የገባ፣ የፍየሎችን፣ የጊደሮችን፣ የኮርማዎችን ደም ይዞ መግባት ያላስፈለገው ስለ ሁላችን በእግዚአብሔር ፊት ይታይ ዘንድ የራሱን ንጹሕ ደም፣ ቅዱስ ደም፣ ኃጢአት የሌለበት፣ በደል የሌለበት፣ ነውር የሌለበት እርሱ ደሙን ይዞ ወደ እግዚአብሔር መገኘት ገባ። ክብር ለጌታ ይሁን። ስለዚህ ይሄ ሊቀ ካህን አንድ ጊዜ ስለ ሁል ጊዜ ስለኛ የታየ ነው። ክብር ለሱ ይሁን። ሌላው በዚህ ማንነቱ የሰው እጅ ወዳልሰራው በመግባቱ የራሱ የሆነውን ነገር ይዞ በመግባቱ ስለ ትላንት ኃጢአት ብቻ አይደለም፣ ስለ ትላንት መተላለፍና በደል ብቻ አይደለም፣ ዛሬም ስለኛ የሚታይ ነው። ለትላንቱ መንጻት ደሙ አንጽቶናል፣ ቀድሶናል። ምንም ጥርጥር የለውም። ዛሬም በእግዚአብሔር ፊት ጻድቃን ሆነን ለመታየታችን፣ ቅዱሳን ተብለን ለመጠራታችን፣ የቅድስናን ሕይወት ለመኖራችን፣ ደግሞ የሚመጣውን መንግስት የሚመጣውን ክብር ለመናፈቃችን ዋስትናው ይሄ የሰው እጅ ወዳልሰራው የራሱን ደም ይዞ የገባው ጌታ ኢየሱስ ዛሬም ስለኛ የሚታይ ነው። ስለኛ ዛሬም ይታያል። ክብር ለሱ ይሁን። በዚሁ በዕብራውያን መጽሐፍ ምዕራፍ 9 ቁጥር 24 ላይ ጸሐፊው እንዲህ ይለናል። ከቁጥር 24 እስከ ቁጥር 28 ቤት ውስጥ ያላችሁ በዚህ የቴሌቪዥን መስኮት ይሄን አገልግሎት የምትከታተሉ ሙሉውን እንድታነቧቸው ጋብዛለሁ። በተለይ የዕብራውያንን መጽሐፍ እግዚአብሔር ጊዜና እድል የሰጣችሁ እንድታጠኑት እጋብዛለሁ። ስታጠኑት ለጌታ ለኢየሱስ ክርስቶስ ያለን ነገር ይጨምራል። ያለን ፍቅር ያድጋል። ለእርሱ ያለን ነገር ይለወጣል፣ ያድጋል። ደግሞ በእርሱ ላይ ያለን መታመንም ጭምር፣ በእርሱ ላይ ያለን ተስፋም ጭምር ይጎለብታል። ስለዚህ የዕብራውያንን መጽሐፍ እንድታነቡ እየጋበዝኩ አሁን ላነሳሁት ስለኛ አሁን የሚታይ ስለሆነው ስለ ትልቁ ሊቀ ካህን ምዕራፍ 9 ቁጥር 24 ላይ የተጻፈውን ቃል እናነባለን። ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባምና፣ ነገር ግን በእግዚአብሔር ፊት ስለኛ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ክብር ለጌታ ይሁን። እሱ የሰው እጅ ወደ ሰራው አልገባም። ለምን ከተባለ የሰው እጅ ወደ ሰራው የገቡት ስለ ነገ ዋስትና መሆን ስለማይችሉ፣ ይሄኛው ግን ወደ ሰማይ ነው የገባው። ወደ ሰማይ የመግባቱ ምስጢር ምንድን ነው ካላችሁት መጽሐፉ ይመልሳል። ስለኛ አሁን ይታይ ዘንድ። ሕያው ነው ማለት ነው። ክብር ለሱ ይሁን። ሕያው ነው። እንደነዛኛዎቹ ሞት የሚባል ነገር መቃብር ያላስቀረው፣ ሞት ያላሸነፈው፣ እንደነዛኛዎቹ በመተካካት በመለዋወጥ ያልቀጠለ ክህነት የኢየሱስ። ስለዚህ እሱ አሁን ስለኛ በሰማይ የመታየቱ ምስጢር ሕያው መሆኑ ነው። ሞት ያልያዘው መሆኑ ነው። መቃብር ያላስቀረው መሆኑ ነው። በምድራዊው ድንኳን የገቡትን ሞት አሸንፏቸዋል። ሰው በሰራው ገብተው ያገለገሉትን ድካም አሸንፏቸዋል። ይሄኛውን ግን ወደ ሰማይ ሊገባ የቻለውን ግን ሞት አላሸነፈውም፣ መቃብር አላስቀረውም፣ ሕያው ነው። ስለዚህ አሁን ስለኛ ይታይ ዘንድ ክብር ለጌታ ይሁን። አለን አሁን በሰማይ የሚታይ፣ ስጋት የለብንም። እግዚአብሔርን እንመነው እንጂ በክርስቶስ ኢየሱስ የተሰራልንን ስራ ለኔ ነው ብለን እንቀበል እንጂ እግዚአብሔር የፍርድ በትሩን በእኛ ላይ ላያነሳ በሰማይ የሚያየው አለ፣ በሰማይ የሚታይ አለ። ኃጢአት ልንሰራ እንችላለን፣ ልንበድል እንችላለን። ወደ ጸጋው ዙፋን በርከክ ካልን ምሕረት ሊሰጠን ይቅር ሊለን የታመነው ሊቀ ካህን ጌታ ኢየሱስ አሁን ስለ እኔ ሊታይ ወደ ሰማይ ገብቷል። በሰማይ አለ። በዚያው በለበሰው ሥጋ ሞትን ድል አድርጎ በተነሳበት በትንሣኤ አካል ጌታ ኢየሱስ በሰማይ አለ ስለ እኔ ሊታይ። እንዲህ ማለት ይሁንልን ወገኖች። ሌላ የሚታይ ማንም የለም። ከሰው ወገን ማንም የለም። በሰማይ እግዚአብሔር የሚያየው ብቸኛው እሱ ልጁን ጌታ ኢየሱስን ብቻ ነው። ማንም ከመላእክትም ወገን የለም፣ ከሰውም ወገን የለም፣ የሚያማልድም የሚያስታርቅም የለም። ብዙ አማላጆች ብዙ አስታራቂዎች አሉ በሚባሉበት ሀገር ውስጥ ነው የምንኖረው። ብዙ የተሳሳተ ትምህርት እንደ አሸን በሚፈስበት ሀገር ውስጥ ነው የምንኖረው። የእግዚአብሔር ቃል ግን እንደዚህ አይለንም። አንድ ብቻ ነው ያለው በሰማይ የሚታይ፣ ስለኛ ዛሬ ሊታይ የሚችል፣ በደሙ ለእግዚአብሔር እኛን ልጆች ያደረገ፣ ካህናት ያደረገ፣ በመስዋዕቱ ከአባቱ ጋር ያስታረቀን፣ ዛሬም ለምንኖርበት ሕይወት ዋስ መሆን የቻለ የሚታይ፣ እስጢፋኖስ በተወገረበት እየሞተ ባለበት በዚያ ዕለት ቀና ሲል የተመለከተው ሰማያት የተከፈቱለት፣ የሰውን ልጅ በእግዚአብሔር ግርማ ቀኝ ቆሞ አየዋለሁ ያለው እስጢፋኖስ የተመለከተው፣ በእምነት እኛም ዛሬ እያየን የምናመልከው የናዝሬቱ ጌታ ኢየሱስ ስለኛ በእግዚአብሔር ፊት አሁን ይታይ ዘንድ በሰማይ አለ። ይሄ ነው ኢየሱስን ትልቅ ያደረገው።
ትልቁ ሊቀ ካህናት ያስባለው አንዱና ሌላኛው ነገር ይሄ ነው። ሌላው ጌታ ኢየሱስን ትልቁ ሊቀ ካህናት ያደረገው በእግዚአብሔር ቀኝ የተቀመጠ መሆኑ ነው። በእግዚአብሔር ቀኝ የተቀመጠ። በጣም የሚገርማችሁ የዕብራውያንን መጽሐፍ የዘሌዋውያንን መጽሐፍ ስናነብ ወደ ውስጠኛው ወደ እግዚአብሔር መገኘት ወይም ወደ ቅድስተ ቅዱሳን የሚገባው ሊቀ ካህን ቅድም በዛ ውስጥ ያሉትን አምስት ነገሮች ጠቁሜያችኋለሁ። መቀመጫ የለም፣ ወንበር የለም በዛ። ምክንያቱም የመቀመጥ መብትና ስልጣን ስለሌለው ስለማይችል የሚገባው ለአንድ ዓላማ ነው። በዛ እግዚአብሔር ደሙን ሊመለከት በሚፈልግበት ስፍራ ላይ ደሙን ረጭቶ የሕዝቡን ኃጢአት አስተሰርዮ ለመውጣት ብቻ። የመቀመጥ መብትም ስልጣንም ጊዜውም የለው፣ አይችልም። ትልቁ ሊቀ ካህን ጌታ ኢየሱስ ተቀምጧል። ክብር ለሱ ይሁን። ተቀምጧል ማለት እግዚአብሔር የሚፈልገውን ነገር አግኝቷል ማለት ነው። ሕዝብን ይቅር ለማለት፣ ሕዝብን ለመማር፣ የሕዝብን ኃጢአት ለማስወገድና ለማስተሰረይ ከዚህ በኋላ እግዚአብሔር የሰውን ኃጢአት ላለማሰብ ሊያይ የሚፈልገውን ነገር ከኢየሱስ አይቷል። የኢየሱስን መስዋዕትነት እግዚአብሔር አብ ተቀብሏል። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በእግዚአብሔር ዙፋን ቀኝ ተቀምጧል። ምዕራፍ 10 ቁጥር 12 ከቁጥር 11 ጀምሮ እናንብብ። ሊቀ ካህናትም ሁሉ ዕለት ዕለት እያገለገለ ኃጢአትን ሊያስወግዱ ከቶ የማይችሉትን እነዚያን መስዋዕቶች ብዙ ጊዜ እያቀረበ ቆሟል ይላል። እነዛኛዎቹ ኃጢአትን ሊያስወግዱ ማለት ፍጹም ሊያደርጉ የማይችሉ መስዋዕቶችን ይዘው ይቀርባሉ። እነዛ ሊቃነ ካህናት ቆመዋል ዕለት ዕለት በመቅደስ ውስጥ እግዚአብሔር ፍጹም የሆነ ምሕረትን ፍጹም የሆነ ይቅርታን ስላልሰጠ ቆመዋል ካለ በኋላ እርሱ ግን ይላል ጌታ ኢየሱስ ትልቁ ሊቀ ካህን ስለ ኃጢአት አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ ተቀመጠ ይላል። ክብር ለጌታ ይሁን። ስንት መስዋዕት? አንድ መስዋዕት። እነዛ ብዙ ነው መስዋዕታቸው፣ ብዙ ቀንም ነው የሚያደርጉት። ብዙ ወራት፣ ብዙ ዓመታት፣ ብዙ ዘመናት ነጉደዋል። ለኃጢአት ይቅርታን ግን ፍጹም ማሰጠት አልቻሉ። ቆመዋል። ዛሬም መስዋዕቱ በሚሰዋበት ያ የብሉይ ኪዳኑ ስርዓት በሚከናወንበት በዛ የእምነት ሕይወት ውስጥ ዛሬም ካህናቱ ይቆማሉ። ይሄኛው ግን እንደነሱ አይደለም። አንድን መስዋዕት ለዘላለም አቅርቦ በእግዚአብሔር ቀኝ የመቀመጥ ስልጣን ያለው እግዚአብሔር ይሄንን ሊቀ ካህን በቀኙ አስቀመጠው ማለት በሌላ መልኩ ትርጉሙ ያቀረብከውን መስዋዕት ተቀብየዋለሁ ነው። ክብር ለእግዚአብሔር ይሁን። አሁን እኛ እርፍ ያልነው፣ አሁን እኛ የተደገፍነው፣ አሁን እኛ የተጽናናነው፣ አሁን እኛ የእምነት ጉልበትና ኃይል ያገኘነው አንድን መስዋዕት አቅርቦ ካረፈው በእግዚአብሔር ቀኝ ከተቀመጠው ከናዝሬቱ ጌታ ከኢየሱስ ከትልቁ ሊቀ ካህናት የተነሳ ነው። የመጨረሻ አንድ ነገር ልጨምርና መልእክቴን ላጠቃል። ይሄ ሊቀ ካህን ትልቅ የተባለበት የመጨረሻው ነገር ቅድም እንዳልኳችሁ ጸሐፊው ምዕራፍ 4 ላይ ትልቁን ሊቀ ካህናት አሳይቶን እስከ ምዕራፍ 10 ቁጥር 21 ድረስ ትልቁ ሊቀ ካህናት ትልቅ የሆነበትን ዝርዝር ነገሮች ነው የነገረን። ምዕራፍ 10 ቁጥር 19 እስከ 21 ባለው ቃል ውስጥ ደግሞ አንድ ነገር ይነግረናል። ይሄ ትልቁ ሊቀ ካህን ማለት ለኛ አሁን በዚህ ጌታ ለምናምን፣ ሕያው እግዚአብሔርን ለምናመልክ፣ በዚህ ንጹሕና ቅዱስ መስዋዕት በኩል ወደ እግዚአብሔር ለመግባት ለምንሻ ለኛ ይሄ ሊቀ ካህን ወደ እግዚአብሔር ሕልውና ወደ እግዚአብሔር መገኘት የመግባት ድፍረታችን እንደሆነ ይነግረናል።
ክብር ለእግዚአብሔር ይሁን። እዛኛው ውስጥ አንዱ ሊቀ ካህን ነው የሚገባው። ወደ ውስጠኛ ካህናቱ እንኳን መግባት አይችሉም። አሁን ግን በእግዚአብሔር ቀኝ ከተቀመጠው የተነሳ ሁላችንም በእርሱ ያመንን ሁሉ የምንገባበትን ይነግረናል። 10 ቁጥር 19 ላይ እንግዲህ ወንድሞች ሆይ ይላል። ለእኛም ጭምር ነው፣ ለተጻፈላቸው ብቻ አይደለም። እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን፣ በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ይላል። ክብር ለእግዚአብሔር ይሁን። እንግዲህ ወንድሞች ሆይ በመረቀልን፣ አሁን መንገዱ ተመርቋል ማለት ነው። የተዘጋው ነገር ተነስቷል። ከልካዩ ተወግዷል። በኪሩቤል በምትገለባበጥ ሰይፍ ይጠበቅ የነበረው ያ መኖሪያ ስፍራ ተከፍቷል። መንገዱ ተመርቋል። በመረቀልን በአዲስና በሕያው መንገድ ወደ ቅድስት፣ ወደ ውስጠኛው ማለት ነው፣ ወደ ቅድስት በኢየሱስ ደም መግቢያው መንገድ ታውቋል። መግቢያው የተመረቀው የመግቢያው መንገድ ራሱ የኢየሱስ ደም፣ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን እግዚአብሔር ይመስገን ያስደፈረን በልጁ ወደ እርሱ ለመቅረብ እንዳንፈራ እንዳንሰጋ፣ እኔ ኃጢአተኛ ነኝ እኔ በደለኛ ነን ብለን ራሳችንን እንዳናኮስስ፣ ከሚታይልን ከእሱ የተነሳ ልንታይ፣ ከተሰማልን ከእሱ የተነሳ ልንሰማ፣ ተቀባይነት እንድናገኝ ካደረገው ከልጁ ከኢየሱስ የተነሳ እግዚአብሔር እንደሚቀበለን ለምናምን ለኛ ወደ ቅድስት የመግባት ድፍረት አለን በኢየሱስ ደም። በጽድቃችን አይደለም፣ በቅድስናችን አይደለም፣ በማንነታችን አይደለም፣ በሱ በእግዚአብሔር ቀኝ ባለው ዛሬም ስለኛ በሚታየው በትልቁ ሊቀ ካህን በጌታ በኢየሱስ ወደ እግዚአብሔር መገኘት የመግባት ድፍረት አለን። ክብር ለሱ ይሁን። ቁጥር 21 እንዲህ ይለናል። በእግዚአብሔር ቤት ላይ የሆነ ታላቅ ካህን ስላለን ይልና ከክፉ ሕሊና ለመንጻት ልባችንን ተረጭተን ሰውነታችንንም በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ። የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ። ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰባሰባችንን አንተው፣ እርስ በርሳችንም እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። እግዚአብሔር ያብዛልን። ትልቁ ሊቀ ካህን ጌታ ኢየሱስ አለልን፣ አለ ስለኛ ቅዱስ የሆነው ነውር የሌለበት ከሙታን የተነሳ ወደ ሰማያት አልፎ የገባ ትልቁ ሊቀ ካህናት አለልን። ከኛ የሚጠበቀው ከክፉ ሕሊና ራሳችንን መጠበቅ፣ ከረከሰ ጎዳና ራሳችንን መጠበቅ፣ እግዚአብሔር ከማይከብርበት የክርስትና ትጥቃችንን ከሚያስፈታ ተስፋችንን ከሚያጨልመው ሕይወት እንጠበቅ እንጂ ወገኖቼ ሕያው የሆነ ተስፋ አለን። የማይነቃነቅ ተስፋ አለን። የማይቀየር ተስፋ አለን። በመሐላ የተረጋገጠ ካህን አለን፣ ሊቀ ካህን አለን፣ ጌታ ኢየሱስ። እሱ ባለበት ሊያኖረን ቀን የቀጠረ፣ እኔ ባለሁበት እናንተ ደግሞ እንድትሆኑ ተመልሼ እመጣለሁ ወደ እኔም እወስዳችኋለሁ ያለን ትልቁ ሊቀ ካህን ጌታ ኢየሱስ ክርስቶስ ይመጣል። ይሄን በእምነት እንጠብቅ። ይሄን በተስፋ እንጠብቅ። መንገዱ ተከፍቷል፣ ተመርቋል፣ ሕያው ነው። ሞት ይዘው ዘንድ ባልቻለ፣ ሞት ያላሸነፈው፣ ለነዚያም ለኛም መካከለኛ ሆኖ የታየ፣ በእግዚአብሔር ፊት ለምንቀርበው ለኛ ጸጋ ሆኖ አቅም ሆኖ በእኛ የሚሰራ ትልቁ ሊቀ ካህን ጌታ ኢየሱስ ክርስቶስ ሕያው ነው። ዛሬም ሕያው ሆኖ በእኛ ሕይወት ውስጥ ስለሚሰራ ይረዳናል፣ ያግዘናል፣ ይደግፈናል። በዚህ ጌታ እንታመን። በዚህ ጌታ እርፍ እንበል። በዚህ ጌታ እንደገፍበት። በዚህ ሊቀ ካህን ወደ እግዚአብሔር እንቅረብ። የእግዚአብሔር ጸጋ ሁላችንንም ያግዘን። ያስተማረን፣ የመከረን፣ በቃሉ ይሄንን ድምፁን እንድንሰማ የረዳን አባታችን እግዚአብሔር ስሙ የተባረከ ይሁን። አሜን።